የማሸነፍ ብስራት አንድ አርማ ይውለብለብ በከፍታው ጣራ፣ አይዟችሁ ለሚለን አይዞን ከድል ጋራ። ለአንዲት ክብር ለሰንደቋ።
ተመልሰናል ተመልካቾቻችን። አንድ እንሁን የተሰኘ ህብረ ዝማሬ የኢትዮጵያ ብሔራዊ ቡድን ወይም ዋሊያዎቹ በሚገባ ያዜሙት ነበር።
አንድ ነው። ከፊት እያየናቸው ነው ያሉት። እንመለስበታለን።
ሙዚቃውን እንመለስበታለን።
ሙዚቃውን በነገራችን ላይ ሙዚቃውን እንመለስበታለን። እሱ ላይ የሚያቆየን ጉዳይ ስላለም ነው ትንሽ በትንሹ መጀመሪያ እናሳይ ብለን።
አዎ እንደው ትንሽ ተቃመሱት እንመለስበታለን ብለን ነው። እንግዳ አለን ቀጥታ ስርጭት ላይ ተመልካቾቻችን። ይህ እንግዳችን በተለይ ከኔ ጋር ሶፊ ከዩኒቨርሲቲ ጀምሮ እስከ የስራ ባልደረባነት የዘለቀ ወዳጅነት አለን። ዩኒቨርሲቲ ላይ ያለውን ጸባይ በተወሰነ ለማንሳት ካፌ ላይ ሰቃይ ነበር።
Okay።
በትምህርቱ በጣም ጎበዝ ተማሪ ነው። የማዕረግ ተመራቂ ነበር። ዩኒቨርሲቲ ውስጥ በነበረን ቆይታ የስነ ጽሁፍ የምሽት ፕሮግራም ነበረን እና እዛ ላይ እሱ ቆመ ማለት ሙሉ የታደመው ሰው ብድግ ብሎ ተነስቶ አጨብጭቦለት አቅርቦም ሲወጣ ተጨብጭቦለት የሚወርድ በጣም ጎበዝ የስነ ጽሁፍ ሰው ነው።
ከዛ ውጪ በባልደረብነትም ደግሞ አንቺ ጋር ብቻ አይደለም ከኔም ጋር በባልደረብነት ነው የማውቀው። ለነገሩ ግን በስራው ትጉህ ነው።
ትክክል።
አብዛኞቻችን ከምናደንቀው የስራ ባልደረቦቻችን መካከል አንዱ ነው ብለን ልናገር እንፈልጋለን። ስለዚህ ከትምህርት ብቻም ሳይሆን እዚህ በስራውም ላይ ያ ስኬቱ ያ የመስራት አቅሙና ትጋቱ እንደቀጠለ ነው ለማለት ነው።
አዎ።
ዛሬ በአንድ ጉዳይ ቀደም ሲል ባሳየናችሁ የሙዚቃ ቪዲዮ ጉዳይ ጋብዘነዋል። እንግዳችን ማን ነው?
ከዚህ ቀደም እንግዲህ ተመልካቾች በዚሁ በኢትዮጵያ ቴሌቪዥን የመዝናኛው ቻናል ላይ በእኛ ፋንታ በተሰኘ ፕሮግራሙ በአዘጋጅነት ታውቁታላችሁ።
እንግዳችን ጋዜጠኛና ገጣሚ ናሆም ታደሰ።
Light ኡ ነው ምንድን ነው እያልኩ ነው። በጣም ሞቀኝ ታውቃለህ።
ምኑን ያሞቀኝ
አሞቅን አይደል? እሷ ከዛ ጀምራ እኔ እዚህ
ምንድን ነው የስቱዲዮ light ነው ወይስ ምንድን? እሷን ነገር አቀበለኝ ላራግባት ስል ነበረ።
ናይታይ እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ። በጣም አመሰግናለሁ።
ከጠያቂነት ወደ ተጠያቂነት
ልምድ ሆኖብኝ እዚህ ጋር አንድ ቪዲዮ ተከታትለን እንመለስ ጠያቂ ምናምን ልል ነበረ። በእኛ ፋንታ መስሎኝ ለካ።
ዛሬ ከኛ ጋር እሑድ
አዎ ተይዘሃል
እሺ፣
መዝናኛ ላይ በተለየ መልኩ መጥተሃልና በቅድሚያ ስለመጣህ እናመሰግናለን።
ተይዘሃል።
እኔም በጣም አመሰግናለሁ።
እሑድ ቀን ብዙ ጊዜ እቤት ነው የምታሳልፈው።
አዎ፣
አየር ላይ ፕሮግራም ይታያል 7 ሰዓት ከ10 ላይ።
ቁጭ ብዬ የማይበት ቀን ነበር እሑድ ሌላ ጊዜ።
ዛሬ ግን አብረን ስለሆንክ እናመሰግናለን። ቀደም ሲል ለተመልካቾቻችን ቀንጨብ አድርገን ያሳየናቸው ቪዲዮ አለ። አንድ እንሁን የተሰኘ ቆንጆ የሀገረሰብ ሙዚቃ ነው። በጣም በርካቶቻችን የምናውቃቸው የምናደንቃቸው ዋሊያዎቹም ተሳትፎበታል በሙዚቃ ቪዲዮ ላይ እንዳያችሁት እና የዚህ ሙዚቃ ግጥም ያዘጋጀው ናሆም ታደሰ ነው እና አጠቃላይ ከስራዎቹ ጋር በተያያዘ ልናወራው ነው እና ናይታ ይሄ ሙዚቃ እንግዲህ እየታየ ነው የሚገኘው።
ትክክል።
እኛም በዚህ ጉዳይ እንድናወራ ነው የጋበዝንህና ይህን ሙዚቃ ለመጻፍ ያነሳሳ ነገር ምንድን ነው? አንድ እንሁን የሚለውስ የሙዚቃው ሀሳብ ምንድን ነው?
አመሰግናለሁ። በድጋሚ በጣም አመሰግናለሁ ስለጋበዛችሁኝም ይሄንንም አጀንዳ እንድናነሳ ስላደረጋችሁ። በኋላ የተሳተፉትን ሰዎች ስናነሳ እናነሳዋለን። መጀመሪያ ወደ እኔ ሲመጣ በሀሳቡ አመንጪዎች ወይም ባለቤቶች ወደ እኔ መጣና ሀሳብ አንድ እንሁን የሚል መልእክት ለማስተላለፍ ተፈለገ። ዘፈኑ ላይ አይታችሁት ከሆነ በዋናነት የሚነሱ ሶስት ሀሳቦች አሉ። የማሸነፍ፣ የድል ዋሊያዎቹ ስለሆኑ
አዎ
አዎ
የሰላምና የአንድ እንሁን የአንድነት ሀሳቦች ይነሱበታል እና እነዚህን ሀሳቦች በዋሊያዎቹ እንዲሰራ የተፈለገው የዛሬ 3 ወር አካባቢ ነው። ልክ ከ8 ዓመት በኋላ የኢትዮጵያ ብሔራዊ ቡድን ወደ አፍሪካ ዋንጫ ሲያልፍ ሙሉ ሀገሪቷ ላይ የነበረው አጀንዳ ዋሊያዎቹ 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 የሚል ነበርና በቃ በዚህ ሰዓት ለሀገር የሚጠቅም መልእክትን ለማስተላለፍ ከዋሊያዎቹ የተሻለ ቡድን ወይም ደግሞ ሰው አናገኝም፣ crew
Symbol
ትክክል
አናገኝም ተብሎ አሁን ለምሳሌ ይሄ ሀሳብ እኮ በአንድ ሙዚቀኛ ሊዘፈን ይችላል።
ይችላል።
ሲዘፈንም ደግሞ እናውቃለን። ግን አንድ ሙዚቀኛ የሚወክለው ቤተሰቡን ነው። በጣም ከሰፋ አድናቂዎቹ ነው። ዋሊያዎቹ ግን ሀገርን ነው የሚወክሉት። በ90 ደቂቃ ድል ሀገርን ከጫፍ እስከ ጫፍ አንድ ማድረግ የሚችል አቅም ስላላቸው በእነሱ መሰበክ አለበት ተብሎ ሀሳቡ መጣ። እንደምታዩት ተጽፎ እንግዲህ ለአየር በቃ።
ምን ግን የሚያቀነቅነው ወይም ደግሞ በደንብ የሚያነሳቸው ሀሳቦች ምንድን ነው ማለት ይቻላል? ሙዚቃው ላይ በዋነኝነት የምናገኘው ሀሳብ ምንድን ነው ሊባል ይችላል?
በዋነኝነት አንድ እንሁን የሚለው ሀሳብ ነው። እንዳልኩ ልክ አሁን በአሁን ሰዓት ላይ ወጣ እንጂ ሙዚቃው እኛ ያሰብነው ያኔ እንዲወጣ ነበረ።
አዎ
ያኔ ቢወጣ ኖሮ የማሸነፍ ስሜት ውስጥ ነበሩ ዋሊያዎቹ፣ አፍሪካ ዋንጫ አልፈዋል። ስለዚህ ማሸነፍ የግድ መነሳት ያለበት አንደኛው ንዑስ ሀሳብ ነው። ስለዚህ የመጀመሪያውን ቁጥር ስለማሸነፍ ምናምን ነው የሚያወራው። ወጣን ተሸፍነን በሶስቱ ቀለማት ገባን አስከትለን የማሸነፍ ብስራት እያለ ስለማሸነፍ ነው የሚያወራው።
ትክክል።
ከዛ በኋላ ግን በተለያየ አጋጣሚ ሀገራችን ላይ የምንሰማቸው ጥሩ ያልሆኑ ነገሮች አሉ። እነዛን ነገር ደግሞ ኪነ ጥበብ ትልቅ power አለው።
ለማስተላለፍ ወደ ሁለተኛው ቁጥር ደግሞ ስንመጣ ስለ ሰላም፣ ስለ አንድነት፣ ሁሉም ነገር እንደ ግልም ስለ ስኬት ካወራን እንደ ሀገርም ስለ እድገት ካወራን የሚቀድመው ግን ሰላም ነው። ወጥተን ስንገባ ውለን ስናድር ነው አይደለ?
እውነት ነው።
እዛ ነው ልባችን ተጠምቷል የሰላምን ዜና፣ ወጥቶ መግባት ይቅደም ውሎ ማደር ይጽና እያለ ስለ ሰላም መጀመሪያ በሰላም ውለን እንግባ የሚለውን ሀሳብ እንዲሁ የሀገር ተምሳሌት በሆኑት ዋሊያዎቹ እንዲሰበክ ተፈልጎ ነው።
አዎ፣ በነገራችን ላይ ሀሳብ በጣም ትልቅ ሀሳብ ነው።
በጣም ደስ ይላል።
ሀሳቡ ቅድም ናሆም ብለዋል፣ በተለያዩ ሰዎች ሲነገር ሲሰበክ ነበረ። ግን ይህን ህብረ ዝማሬ ለየት የሚያደርገው እንዳልከው የኢትዮጵያ symbol ኦች ናቸው ብለሃል። በኢትዮጵያ ብሔራዊ ቡድኖች ወይም ዋሊያዎቹ መቀንቀኑ ነው ትልቁ ሀሳብ።
አዎ
እንግዲህ እግር ኳስ ተጫዋችን አንድ ላይ መሰብሰብ ለኳስ ቢሆን ለግጥሚያ ቢሆን በጣም ይቀላል ነገሩን።
አዎ
ግን እንደው ለዜማ እነዚህን አንድ ላይ coordinate ማድረግ በዳይሬክተሩ የስፖርት ክፍል ባልደረባችን ነዋይ ይመር ተሳትፎበታል።
ነዋይ ይመር ነው ዳይሬክተር።
እሱን በዚህ አጋጣሚ ማመስገን እንፈልጋለን። ዛሬ ስላልቻለ ነው ስቱዲዮ አልተገኘልን። ይሄ ነገር እንዴት እንደነበረ እስኪ እሱን ወክለህ አንተ ብትነግረን።
ከዛ በፊት ግን ቅድም ምናልባት መሲ ስታወራ ያዜሙት እያለች ነበርና አሁን እነሱ መተወን ነው አይደለ ነው ወይስ ራሳቸው
አይ
አዎ
ናቸው የሚያቀነቅኑት?
mime ያደርጋሉ። ያው
አዎ፣
የሚያቀነቅነው ሰው ማን ነው? ድምፁ ከታች የምንሰማው ህብረ ዜማው ላይ?
የ choir ነው።
Okay፣
ስድስት አምስት ስድስት ልጆች ናቸው። Professional ድምፃውያን ናቸው እነሱ ስቱዲዮ የገቡት ማለት ነው። ስራ የፍጹም አበረ የዜማ ደራሲው ነው።
እነ ፍጹም አበራ አሉበት ለምሳሌ።
እሺ፣
የሙሉ ጊዜ ዘፋኞች ናቸው እነሱ፣ ስራቸው ነው።
አዎ፣ አዎ፣
ኦዲዮ ገቡ። የዜማ ደራሲው እና ሙሉ በሙሉ audio ን coordinate ያደረገልን ፍጹም አበረ ነው። ከዛ በኋላ lip sync ሰሩ ማለት ነው።
አዎ
ዋሊያዎቹ ተከፍቶላቸው እሱን የማስመሰል ብዙ ክሊፖች እንደሚሰሩት በዛ መልኩ ነው የተሰራው። ወደ መሲ ጥያቄ ስመጣ አዎ መጀመሪያም በኋላ እናነሳዋለን የተሳተፉበትን ሰዎች ያልኩት እሱ አንዱ ነው።
አዎ፣
እኔ ጋር ለምሳሌ በመጀመሪያ ደረጃ ሀሳብ የመጣው በነዋይ ይመር በጋዜጠኛ እና በዚህ ክሊፕ ዳይሬክተር ነዋይ ይመር አጋጣሚ ሆኖ ነው የመጣው። የሀሳቡን ባለቤት ሁለት ናቸው፣ ሳሙኤል ስለሽ እና ራሱ ነዋይ ይመር። ለሁለት ነው መጀመሪያ ሀሳቡን ያመጡት። ከዛ በኋላ ወደ እኔ መጣና coordinate ማድረጉ ላይ directing ኡ ላይም በአጠቃላይ እውነት ለመናገር ነዋይ ባይኖር ይሄ ስራ ይሰራል ላይ በጣም ትልቅ ጥያቄ ነው። ምክንያቱም አንቺ እንዳነሳሽው ነው ዋሊያዎቹ የእግር ኳስ ሰዎች ናቸው።
አዎ፣ በጣም
አዎ
እግር ኳስ ደግሞ እግር ኳሳዊ ጥበብ ሊኖረው ይችላል እንጂ ከኪነ ጥበብ በፍጹም የራቀ ዘርፍ ነው አይደል?
አዎ፣
እና በጣም ይከብዳል እነሱን ማስተባበር። እንደውም ቀረጻ ላይ አንዴ ምን ገጠመን መሰለ፣ በጣም ተቸገሩ። ማለት ተቸገሩ ስለ ወደውታል፣ ሰምተውት ነው የመጡት ምናምን፣ ግን ከእንደዚህ አይነት life ሩቅ ናቸው። ሜዳ ውስጥ ምናምን ነው የምናውቃቸው እና እየታገሉ ምናምን direct ያደረጋቸው ነው ሀሳብ እየተሰጣቸው እየሰሙ ደግነቱ በጣም ተባባሪዎች ናቸው። ልክ cut ሲባል ፍጹም አበረ ነበረ ዜማ ደራሲ። ልክ cut ሲባል አቡኪ በጣም ተማሩ። እንዴት ነው ግን የምትዘፍኑት አለ። ፍጹም ቢለው ጥሩ ነው። እንዴት ነው ጎል የምታገቡት አለ።
ሁሉም በራሱ ሙያ የራሱ የሆነ ገጠመኞች። ምክንያቱም አሁን እሱ እየዘፈነ ስሜት ውስጥ ነው ማለት ነው።
አዎ፣
አዎ ጭንቀቱን ተገላግሎ ነው ገብቶ እንዴት ነው የምትዘፍኑት ሲል ፍጹም ከአንዳንድ ነው የመለሰለት።
Cut ሲባል ያው why not?
እንዴት ነው ጎል የምታገቡት አለ።
በቃ
እና በጣም ያው ያስቸግራል።
Yeah
ግን ደግሞ የሰበሰባቸው እዛ ጋር አንድ እንሁን የሚለው ሀሳብ ገዝቷቸው ነው የመጡት።
እውነት ነው።
ለሀገር ፍቅር ለሀገር ስሜት ደግሞ ከነሱ የተሻለ ሰው ስለሌለ በደንብ ተጫውተውታል ማለት ይቻላል።
አዎ፣
ተውነውታል።
በጣም አሪፍ ነው። እኛም እያየነው ነበር ቪዲዮውን እና በተቻለ መጠን እንግዲህ ቪዲዮውም ጥሩ ነው የተሰራው። ከዛ ባለፈም ደግሞ የሙዚቃውም ሀሳብ ራሱ ሁላችንም የሚያስማማ ነው፣ ወደ አንድነት የሚያመጣንም ጭምር ነው። እና ናሆም በነገራችን ላይ በጣም እናመሰግንሃለን። ቅድምም እያልኩኝ ነበረ፣ ለማካበድ አይደለም የምታነሳቸው ሀሳቦች አብረን በምንሰራቸውም ስራዎች ላይ የምሰጣቸውን ነገሮች አውቃለሁኝ እና ይሄ ስራ እንዲህ አየር ላይ መብቃቱ አልቆ መድረሱን ስታይ ምንድን ነው የሚሰማ እንደ አንድ ግጥም ጸሐፊ
ወይኔ በጣም እውነት ሶፊ፣ አሁን ደግሞ በተራዬ ለማካበድ አይደለም፣ እኔ በጣም በጣም የሚለይ ስሜት ነው የሚሰማ።
ምን ተሰማ?
ምክንያቱም
በጣም አይ ነው
ታሪክ ነው ታሪክ ነው። ለምሳሌ እነዚህ ጊዜያት ያልፋሉ። የዛሬ 50 ዓመት ምናምን የሆነ ትውልድ ተነስቶ የዛሬ 50 ዓመት
አዎ፣ ትክክል
እውነት ነው።
የነበሩት የኢትዮጵያ ብሔራዊ ቡድን እኮ አንድ እንሁን የሚል ሙዚቃ ሰርተዋል።
ሰርተው ነበር።
ኧረ ገጣሚው ማነው? ናሆም፣ ዳይሬክተሩ ማነው? ነዋይ ፍጹም ምናምን ምናምን ሲባል
አሻራ ነው።
በጣም
ታሪክ ነው በቃ።
Of course
ይሄ መቼም የማይሞት ነገር ነው። በዛ ላይ ደግሞ ዋሊያዎቹ game ባላቸው ቁጥር ሰላምና አንድነት መስበክ በፈለግን ቁጥር በየሚዲያው ሊተላለፍ የሚችል ዘፈን ስለሆነ እጅግ በጣም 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 ደስ የሚል ስሜት ከምነግርህ በላይ በቃል ለመግለጽ የሚከብድ ስሜት ነው።
አዎ
በጣም።
በጣም ደስ ይላል።
መልካም። እንግዲህ ይሄ ስራ ሀገራዊ ስለ አንድነት ስለ ሰላም የሚያቀነቅን ነው ብለን ተናግረናል። የተሳተፉበትም ዋሊያዎቹ ናቸው። እንደው ግን ደራሲው ናሆም ታደሰ ስፖርቱ ላይ እንዴት ነህ?
ከስፖርት ጋር ያለው ነገር ምክንያቱም አሁን ከሐምሌ 10 ራሱ አንስቶ በባህር ዳር እንግዲህ ከ23 ዓመት በታች የሴካፋ ውድድር እየተካሄደ ነው የሚገኘው።
እንዴት ነው እስኪ? አዎ
እስከ ሐምሌ 25 ይቀጥላል። 11 ሀገራት የሚሳተፉበት ነው እና ያለንበት ጊዜ ደግሞ more ከኳሱ ጋር በጣም የሚያያይዘን ነው።
ዋሊያዎቹን ደግሞ አሳትፈበታል እዚህ ቪዲዮ ላይ። እና እንደው አንተ ግን በግልህ ኳስ ላይ እንዴት ነህ?
አንተ እንዴት ነህ?
ለተመልካቾቻችን ንገራቸው እስቲ።
ጎል ስታገባስ እንዴት ነህ?
አይ ጥሩ ነኝ ለማለት ይከብዳል።
አይ ጥሩ ትተነትናለህ፣ እሰማለሁ ታዲያ እንዴ ቢሮ ውስጥ።
አይ ዙሪያ ያሉ ጓደኞቼ በጣም የስፖርት በተለይ እግር ኳስ
ትክክል።
Of
አፍቃሪ ናቸው እና
አዎ።
course
ከእነሱ ጋር ስለምውል አንዳንድ መረጃ ቃርም ይሆናል እንጂ እኔ ኳስ ላይ በጣም በተለይ በየሳምንቱ የሚካሄዱ የፕሪሚየር ሊግ ምናምን ጨዋታዎች ተከታታይ አይደለሁኝም።
አያልፍም።
አይ እነሱ ተከታታይ አይደለሁ፣ አይ አላይም።
አታይም?
አገራዊ ጨዋታዎች ግን በጣም አያለሁ።
አዎ።
ለምሳሌ አውሮፓ ዋንጫ፣ አፍሪካ ዋንጫ፣ ዓለም ዋንጫ፣ የብሔራዊ ቡድኖችን ጨዋታ ሲሆን በጣም አያለሁ።
I see.
ይሄ ሀሳብ ግን ወደ እኔ ሲመጣ፣ ያው ወደ ዋሊያዎቹ ወደ አንድ እንመለስና ይሄ ሀሳብ ወደ እኔ ሲመጣ ግን አንቺም አንተም በቦታው ብትሆኑ ትረሱታላችሁ ከስፖርት ጋር ያላችሁን ግንኙነት።
እሺ።
አሁን ስፖርት እዚህ ጋር አንድ ሰው ለምሳሌ አንድ የግጥም ችሎታ ያለው ሰው እስቲ አንድ እንሁን የሚል ዘፈን በዋሊያዎቹ የሚዘፈን ዘፈን ግጥም ጻፍ ቢባል በዛ ሰዓት የሚያስበው issue ን የታሪካዊነቱ ምናምን ነው እንጂ ትረሳዋለህ ስለ ኳስ ያለህን እውቀትና ፍቅር።
ትክክል ትክክል። አዎ።
እንዳልኩ ደግሞ የሀገራዊ ጨዋታዎችን በደንብ ስለማይ ስለምከታተል በ90 ደቂቃ ድል ደግሞ ኢትዮጵያን አንድ ስለሚያደርጉ ስለማውቅ ዋሊያዎቹን እሱ ይበልጥ አመዝኖብኝ ነው እንጂ
አዎ።
Of course.
ኳስ ላይ የለሁበትም።
አይ በጣም ደስ ይላል።
አዎ እንግዲህ እሺ ቀጥል።
እናጠቃላለን አይደለ? በዚህ እያጠቃለልን እንምጣና ከዛ በፊት እሺ።
አዎ እዚህ ላይ ከመጠቃላችን በፊት ማለት ይሄ ስራ ምን ያህል ጊዜ ፈጀ፣ ውስጥ ውስጥ እነማን እነማን ተሳተፉበት የሚለው በደንብ ብታስረዳን።
የፈጀው እንግዲህ 3 ወር አካባቢ መሰለኝ። ምክንያቱም መጀመሪያ እንዳልኳችሁ ከ8 ዓመት በኋላ ለአፍሪካ ዋንጫ ስታልፍ ነው ስራው የተጀመረው በነዋይ ይመርና በጋዜጠኛ ነዋይ ይመርና በሳሙኤል ስለሺ ሀሳቡ
አዎ።
አዎ
መጣ። Proposal ተነድፎ ምናምን ወደሚመለከታቸው አካላት ገባና ያኔ ስራ ተጀመረ ማለት ነው። ስለዚህ ወደ 3 ወር አካባቢ ፈጅቷል። ግን በመሀል ያው እንደዚህ አይነት ስራ ስትሰራ ኪነ ጥበብ ውስጥ ከፈጣሪ ቀጥሎ በፕሮዲውሰሮች መልካም ፈቃድ አይደል የምትሰራው፣ ገንዘብ
of course.
ትክክል።
ይኖራል አይኖርም፣ ups and downs አሉ ምናምን መሀል ላይ በዛ በዛ አጋጣሚ ዘገየ ምናምን እንጂ 3 ወር አካባቢ ፈጅቷል።
አዎ።
መጨረሻ ላይ ግን ልክ በቃ እርግጠኛ ሆነ ወደ ስራ እንግባ ሲባል ማማን ተሳተፉበት ላልሽኝ በዚሁ አጋጣሚ ለመመለስ አጠቃልዬ መጨረሻ ላይ ደመራ Communication and Media የሚባል
አዎ።
አዎ
ተቋም ነው produce ያደረገው። በአብዛኛው ወጣቶችና ጀማሪ ሰዎች ናቸው የተሳተፉበት። ጀማሪ ስለ አቅም ያላቸው ኢንዱስትሪ ውስጥ ለመግባት ጊዜ እየጠበቁ ያሉ ሰዎች አቅም ያላቸው ለምሳሌ እንደ ፍጹም አበረ በሙያው በጣም አሪፍ ድምፃዊና ጎበዝ ዜማ ደራሲ ነው።
አዎ
እሱ ዜማውን ሰራ፣ audio ን coordinate አደረገ። ከዛ በኋላ ደግሞ ወደ ቪዲዮ ስንመጣ ካንታ ፒክቸርስ የሚባል የቶም ተመራቂዎች ናቸው። ከ2 ከ3 ዓመት በፊት ከቶም የጨረሱ ጎበዝ የወጣቶች ስብስብ ነው።
አዎ
Creative የሆኑ ልጆች ናቸው። እነሱ የ production ኑን ያዙልን። ጋዜጠኛ ነዋይ ይመር ደግሞ የአንበሳውን ድርሻ ወስዶ በጣም
ዝግጅቱ ላይ በደንብ
አዎ ትክክል።
ማለት ይከብዳል። አሁን የዝግጅት መንፈሱን ብቻ ሳይሆን የእግር ኳስ ብሔራዊ ቡድን አሰባስቦ ቅድም ባነሳነው መልኩ ከጥበብ ወይም ከሙዚቃ የራቀን ሰው ወደ ሙዚቃ አምጥተህ ክሊፑን ለማሰራት በጣም ከባድ ነውና እስከማይባል ድርሻ አለው ነዋይ እዚህ ስራ ላይ። እንደዚህ ሆኖ ለህዝብ በቃና መጨረሻ ላይ ተወስኖ ወደ ስራ ስንገባ ግን በጣም በአጭር ጊዜ የተሰራ ስራ ነው።
በጣም አሪፍ ነው ናሂ። እንግዲህ እንኳንም ደስ አላችሁ።
ግን ከይቅርታ ጋር እዚህ ጋር ብዙ ሰዎች ስለተሳተፉበት የረሳኋችሁ ሰዎች ካላችሁ አደራ እንግዲህ በዚህ ይሄንን ህብረ ዝማሬ በወደዱት ተመልካቾችና አድማጮች ስም አመሰግናለሁ።
እናነስ በጣም አሪፍ። ያው እንደ ማጠቃለያም እንድታነሳው ብዬ አስቤ ነበር።
እሺ።
ምክንያቱም እዚህ ስራ ላይ ቀደም ሲልም እያነሳሳለን ነበረና እንደ አጠቃላይ ይሄ ስራ በተሳካ ሁኔታ እኛ ጋር እንዲደርስ ካንተም ባለፈ አብሮ የሰሩትም ሰዎች አሉ።
ባለፈ
ከዛ ውጭ ደግሞ የተባበሯችሁም አካላት አሉ ብዬ አስባለሁ እና ጠቅላላ አድርገህ ለምን አታመሰግንም?
አዎ እንግዲህ ያው ግጥሙን የጻፍኩት ከዛ በኋላ ቀጥታ ሁለተኛው step የሚሆነው ዜማ መስራት ነው። ፍጹም አበረ ዜማውን ሰራው። በዚህ አጋጣሚ አመሰግናለሁ። ከዛ በኋላ ቅንብሩን አዎ አየሽ እግዚአብሔር ይስጥህ።
ማስታወስ
ቅንብሩን ፋኑ ጊዳቦ የሚባል ጎበዝ ወጣት አቀናባሪ ነው የሰራልን።
ፋኖ okay፣ አዲስ ነው ስሙ ግን አዎ ስራው ቆንጆ ነው።
ፋኑ ጊዳቦ ስሙ። አዎ በጣም አቅም ያለው ግን አዲስ ልጅ ነው።
አዎ።
እንደኔ ይሰራል።
አዎ ፋኑ ጊዳቦን በጣም አመሰግናለሁኝ።
አሪፍ
ከዛ በኋላ ካንታ ፒክቸርስ ደግሞ በቪዲዮ እናመሰግናለን። ነዋይ ይመርንም በጣም ማመስገን ፈልጋለሁኝ። በተረፈ በቃ እዚህ ስራ ላይ በአንድም በሌላም በሙያም በገንዘብም በሁሉም ነገር ለተሳተፋችሁ ሰዎች ሁሉ ምስጋናችን ልበል
ምስጋናችን
ምስጋናችን ምክንያቱም
ምስጋናችን
የጋራ
ሁሉንም ወክለ ነው ዛሬ እዚህ
ሁሉንም
ስራ ስለሆነ
የተገኘው።
እሱ ነው የምልሽ። ምስጋናችን ይድረስ። በጣም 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 እናመሰግናለን። ፈጣሪ ያክብርልን ሁላችሁ።
ናሆም ታደሰ ባልደረባችን፣ ወንድማችን፣ ወዳጃችን አክብረህን
አዎ
አንድ የረሳሁት አካል አለ ለማመስገን፣
መተህ እሺ
እኛን ነዋ።
እናንተን እኮ።
ቶሱም ቢሮ
ግድ ነው። እሱንማ እናወራረዳለን ብለን ነው ዝም ያልነው።
አይ እዚህ ስቱዲዮ ድረስ ጋብዛችሁን ይሄንን promote ለማድረግም ለማመስገንም እድል ስለሰጣችሁኝ እሑድ መዝናኛ ክሮችን በሙሉ አመሰግናለሁ።
Thank you።
ለምን ግን መውጫ ትንሽ አያንጎራጉርልንም? ግን አሁን ዘፈኑን
ድምፅ አለው እና ይሄ
ከዘፈኑ ላይ አሪፍ ሀሳብ ነው።
ድምፅ አለ እንዴ ነው?
እንዴ አታውቅም እንዴ?
ድምፅ ሳይሆን ጽሁፍ ላይ ነው የማውቀው በደንብና
ፈጣሪ የነሳው ነገር ቢኖር ለናው
የምርህን ነው
surprise ልሆን ነው።
ድምፅ ነው።
የምር አለው ድምፅ ግን እንዴ የማላውቀውን አዲስ ነገር።
እንዴ? ምን ሆነህ ነው? አይደለም ሙዚቃው ለመሰለህ አሪፍ ነው፣ ተቀባይነት አለው አይደል? እስካሁን ድረስ ተወዷል።
አዎ ስለዚህ
እንዲጠላት።
እና እኔ ዘፍኛው ይጠላ ሁለተኛ ይዘጋኝ ሙዚቃ።
አስበዋል። እኔ ራሴ ብድግ ብዬ ነው የምሄደው። የማይሆን ነገር ነው። በጣም ነው እናመሰግን ስለመጣ ስለተጨዋወትን እናመሰግናለን።
እሺ
ተመልካቾቻችን ግን ሙሉ ሙዚቃ ቪዲዮውን ቀጥለን እንጋብዛችኋለን።
አዎ
እኛ ከምንጋብዝ ግን አሁን ከካሜራው ጋር ስለምትግባባ ለምን አትጋብዛችሁም?
እስኪ እንደው በእኛ ፋንታ ላይ ብቻ ነው የምትበረታው? እስኪ
አላ ሙዚቃው እኛ እንመለሳለን። ግን ተመልካቾቻችን
አዎ
እሺ ምናልባት ለመጀመሪያም ለመጨረሻም ጊዜ ነው ይህችን አረፍተ ነገር የምናገረው። እሑድ መዝናኛችን እንደቀጠለ ነው። እንደዚህ ማለት እሑድ መዝናኛችን እንደቀጠለ ነው። ቀጣይ እንግዲህ ያው በሶፎንያስ ዋሲሁንና በመሰረት ደሳለኝ ውክልና ቀጣዩን ሙዚቃ ጋብዛችኋለሁ። አንዱን ተገባብዘን ተመልሰን ስንገናኝ እኔ አልኖርም ከነሱ ጋር እሑድ መዝናኛችን ይቀጥላል።
መልካም ቆይታ።
ከራስ በፊት ሀገር፣ ሀገር ከራስ በላይ፣ አንድ እንደነበርነው አንድ ሆነን እንታይ። ከራስ በፊት ሀገር፣ ሀገር ከራስ በላይ፣ አንድ እንደነበርነው አንድ ሆነን እንታይ። ወጣን ተሸፍነን በሦስቱ ቀለማት ገባን አስከትለን የማሸነፍ ብስራት። አንድ አርማ ይውለብለብ በከፍታው ጣራ፣ አይዟችሁ ለሚለን አይዞን ከድል ጋራ። ለአንዲት ክብር ለሰንደቋ በአገር ልሳን በአገር ቋንቋ፣ ለአንዲት ክብር ለአፈሯ ለመኖሯ ለማኖሯ፣ ለአንዲት ክብር ለታሪኳ ለከፍታ ለድል ልኳ፣ ለአንዲት ክብር ለውበቷ ለማያረጅ ማንነቷ፣ አንድ ለምስራቋ ብርሃን ለአዳም ልጆች እናት፣ አንድ መርዶ ሰረዝ ይሙላው ብስራት ይተካላት። አንድ ወድቃ ብታነሳን ታማ ብታድነን፣ አንድ ሊነጋ ጨልሟል እናት ናት አንድ ሆነን። ከራስ በፊት ሀገር፣ ሀገር ከራስ በላይ፣ አንድ እንደነበርነው አንድ ሆነን እንታይ። ከራስ በፊት ሀገር፣ ሀገር ከራስ በላይ፣ አንድ እንደነበርነው አንድ ሆነን እንታይ። ልባችን ተጠምቷል የሰላምን ዜና ወጥቶ